መልእክት ማስተላለፍ እፈልጋለሁ። በተለይ በዚህ ዓለም አቀፋዊ የሆነ ችግር አሁን ሁላችንንም የገጠመን ጊዜ ነው። በተለይ ይሄ ኮሮና ቫይረስ በዓለም ደረጃ እያመጣ ያለው ችግር ሁሉንም ሰው የተባለ በሙሉ የሚያሳስብ ጉዳይ ነው። ማለት ከሰው ልጆች አቅም፣ ከሰው ልጆች እውቀት በላይ፣ ከሰው ልጆች ቁጥጥር በላይ አልፏል። ይህንን ነገር ሊያስቆመውና ሊገድበው በቃ ሊል የሚችለው የሰራዊት አምላክ ቅዱስ እግዚአብሔር ብቻ ነው ማለት ነው። በዛ አቅጣጫ ግን ሁሉም እንግዲህ በየዓለማቱ ማለት ነው ነገስታትም ሆነ ህዝቡ የወሰደው የተለያዩ አይነት እርምጃዎች በተለያዩ አይነት ዓለማት እየወሰዱ ነው ያሉት። ግን እኛ ደግሞ እንደ ሀገር በተለይ ኢትዮጵያውያን፣ በተለይ ኤርትራውያን የሆንን በሙሉ ይሄ በሽታ በምድራችን ላይ በህዝባችን ላይ እንዳይስፋፋ እግዚአብሔር እንደተናገረው ሙሉ በሙሉ ከምድሪቱ ላይ ጠርጎ እንደሚያነሳው፣ አጥቦ እንደሚያነሳው፣ በቃ እንደሚለው፣ እንደሚያቆመው ተናግሮናል። ያን የተናገረንም ተናግሬያለሁ። እኔ ብቻም ሳይሆን የተለያዩ አይነት የእግዚአብሔር ሰዎች እየተናገሩ ነው ያሉት። እግዚአብሔር የሚለንን ሁሉ እንናገራለን፣ ይቀጥላል ማለት ነው። እግዚአብሔር በሚሰጠን ምሪት አቅጣጫ እየጾምን እየጸለይን ስላለ እግዚአብሔር ሲናገረን እንናገራለን። ግን እኔ አሁን ላስተላልፍ የገባሁት ላይቭ ላይ ላስተላልፍ የምፈልገው መልእክት ምንድን ነው? እንደ ሀገር በተለይ በኢትዮጵያ ውስጥ ያለን አገልጋዮች፣ የሃይማኖት ተቋማት መሪዎች፣ ሐዋርያት፣ ነቢያት፣ ወንጌላውያን፣ አስተማሪዎች፣ ፓስተሮች፣ ቄሶች፣ የቤተ ክርስቲያን መሪዎች፣ የልዩ ልዩ አይነት ሃይማኖት ተቋማት መሪዎች የሆንን ሰዎች በዚህ ጊዜ ምንድን ነው መውሰድ ያለብን እርምጃ? የመጀመሪያውና የመጀመሪያው እርምጃ ሁላችንም በሰራዊት አምላክ በእግዚአብሔር ፊት አጥብቀን መጾም፣ አጥብቀን መጸለይ፣ አጥብቀን የእግዚአብሔርን ፊት መፈለግ ነው ያለብን። ይሄ የመጀመሪያው እርምጃ ነው። በሁለተኛ ደረጃ ደግሞ ይህንን በሽታ የምንከላከልበትን መንገዶች፣ ነገሮችን ማጥበብ ነው ያለብን። በተለይ ኃላፊነት በጎደለው መልኩ ማለት ሰምቻለሁ ብዙ ቤተ ክርስቲያኖች፣ ያልተዘጉ ቤተ ክርስቲያኖች እንዳሉ፣ ፕሮግራም እየተካሄደ እንዳለ ሰምቻለሁ። እና ምን ማለት ነው ወገኖቼ? በዚህ ጊዜ አሁን በጣሊያን ላይ በተለያዩ አይነት አገሮች ላይ ህዝቡ ምን ያክል እያለቀ እንዳለ እየሰማን ያለ ነው፣ እያየን ያለ ነው። ስለዚህ አሁን በዚህ ጊዜ ይሄንን እያየንና እየሰማን ህዝብ በተለይ አንድ ላይ ተሰባስቦ፣ ብዙ ሺህ ህዝብ የሚቆጠር ህዝብ አንድ ላይ ተሰባስቦ እንዲያመልክ ማድረግ ይሄ ኃላፊነት የጎደለው አካሄድ ነው። ምክንያቱም እንደ ክርስትና ቤተ ክርስቲያን ፕሮግራም እንዳይካሄድ ማድረግ ማለት ምንም የሚመጣ ነገር የለም። በነገራችን ላይ ምንም ችግር የለውም እኛ ካላመናፈስነው በስተቀረ። ምክንያቱም ሌላ የከፋ ነገርስ ቢመጣ ህዝባችን በግሉ መጽሐፍ ቅዱስን ማንበብ፣ ከእግዚአብሔር ጋር በጸሎት ህብረት እንዲያደርግ። ቤተ ክርስቲያን ማለት ሰዎች ናቸው። በክርስቶስ ኢየሱስ አምነው የዳኑ ግለሰቦች ናቸው እንጂ ይሄ የቅዱሳን ህብረት፣ የቅዱሳን ስብስብ፣ የህንፃ አዳራሽ ቤተ ክርስቲያን አይደለም። ስለዚህ ሰው ነው፣ በክርስቶስ አምኖ የዳነው ሰው ነው ቤተ ክርስቲያን። መንፈስ ቅዱስ ያደረበት ሰው ነው ቤተ ክርስቲያን እንጂ አዳራሹ፣ ግንቡ፣ ህንፃው አይደለም። ስለዚህ አሁን በዚህ ጊዜ ህዝባችንን መምከርና ማስተማር መናገር ያለብን በግላቸው መጽሐፍ ቅዱስ በቤታቸው እንዲያነቡ፣ ከቤተሰብ ጋር እንዲያነቡ፣ እንዲጸልዩ፣ የአምላክን ፊት እንዲፈልጉ ማበረታታት እንጂ አስቡ እንግዲህ በተስፋፋ መልኩ ኢትዮጵያ ውስጥ ይሄ በሽታ ገባ ማለት ምን ያክል ህዝብ ሊጨርስ እንደሚችል አስቡ። ምክንያቱም የኛ ህዝብ ከጥንቃቄ ጥንቃቄ የጎደለው ነገር እያደረገ ስላለ ማለት። ስለዚህ የሃይማኖት መሪዎች ኃላፊነት አለብን። እንዴት ይህንን ነገር ልትናገር ቻልክ ካላችሁ፣ እኛ የምንመራው የሚመራን የእምነታችን ጀማሪውና ፈጻሚው ጌታ ኢየሱስ ክርስቶስ ነው። ልንመራም እኛ ክርስቲያኖች የምንመራው በመጽሐፍ ቅዱስ መርህ መሰረት ነው። መጽሐፍ ቅዱስ ደግሞ የነገረን ግልጽ በሆነ መልኩ ጌታ ኢየሱስ ክርስቶስ ባልተገባው ቦታ፣ ባልተገባው ጊዜ፣ ባልተገባው ሰዓት አይገኝም። ራሱን አሳልፎ አይሰጥም። ሊገሉት እኮ በፈለጉ ጊዜ ይላል፣ ጊዜው ስላልደረሰ እኮ ነው የሚለው። እንዲገሉት እንኳን ኢየሱስ ክርስቶስ በጊዜው በሰዓቱ በቦታው ነው ራሱን አሳልፎ የሰጠው። ጥንቃቄ ይጠብቃል፣ ማስተዋል ይጋርዳል ነው የሚለው። ስለዚህ እግዚአብሔር በሰጠን አእምሮ፣ እግዚአብሔር በሰጠን ጭንቅላት ሳናመናፍስ ህዝባችን እንዳይጎዳብን ለህዝባችን ጥንቃቄ ስንል በበኩላችን መውሰድ የሚገባንን እርምጃ ልንወስድ ነው የሚገባው። ህዝቡን አሁን ይሄንን በሽታ እንዴት መከላከል አለብን የሚል ህዝቡን አእምሮውን aware የማድረግ የማንቃት ስራ ነው የሃይማኖት መሪዎች መስራት ያለብን። ምንም ችግር የለውም። ምንም የሚመጣ ነገር የለም። እንደው ይልቁኑ ህዝቡን ሰነፍ ነው የምናደርገው። በራሱ መጽሐፍ ቅዱስ እንዳያነብ፣ እንዳይጸልይ፣ የእግዚአብሔርን ፊት እንዳይፈልግ፣ እንደው በዚህ ጊዜ ይችን ጊዜ ተጠቅሞ ቃሉን እንዲያነቡ፣ እንዲጸልዩ፣ በግላቸው እንዲበረቱና እንዲጠነክሩ ማድረግ ነው። እንደገና ደግሞ ይህን በሽታ የምንከላከልበትን መንገድ ልዩ ልዩ በቲቪም በሬዲዮም በልዩ ልዩ አይነት በ social media እየተነገረ ነው ያለው። ያንን ጥንቃቄ ማድረግ አለብን ማለት ነው። ላልተወሰነ ጊዜ የቤተ ክርስቲያን መሪዎች፣ የሃይማኖት መሪዎች እባካችሁ በቤተ ክርስቲያን ውስጥ ህዝብ በጣም ስለሚተፋፈን፣ ህዝብ ስለሚበዛ ችግር እንዳይፈጠር፣ ገባችሁ? ማድረግ የሚገባንን ጥንቃቄ እግዚአብሔር በሰጠንን አእምሮ ልንጠነቀቅ ይገባል። አጥብቀን ደግሞ በሰራዊት አምላክ በእግዚአብሔር ፊት ልንጾም ልንጸልይ ይገባል። እግዚአብሔር ደግሞ ጣልቃ ይገባል። ሁሉንም ነገር በአጭር ጊዜ ውስጥ እግዚአብሔር መልካምና ውብ ያደርጋል። አሁን በአጠቃላይ በዓለም ዙሪያ እጅግ በጣም የሚያስለቅስ፣ ልብን የሚነካ ነገር ነው እያየን እየሰማን ያለው። በተለይ ወደዚህ ወደ ጣሊያን አካባቢ መዓት ህዝብ እያለቀ ነው። መዓት ህዝብ እየሞተ ነው። ለነዚህ ልንጸልይላቸው፣ ልንጾምላቸው፣ እግዚአብሔር ብቻ ጣልቃ ገብቶ ነገሩን እንዲፈታ የበኩላችንን አስተዋጽኦ ልናደርግ ይገባል። ስለዚህ በኢትዮጵያ ዙሪያ ያላችሁ አገልጋዮች እንደው በእግዚአብሔር ፍቅር ልለምናችሁና በቃ እስቲ አሁን ወደ ልባችሁ ተመለሱ፣ ወደ አእምሯችሁ ተመለሱ። ህዝባችን እንዳይጎዳ፣ ነገ እንዳንጸጸት፣ ነገ እንዳናዘን ማድረግ የሚገባንን ጥንቃቄዎች በሙሉ በበኩላችን በግላችን ልናደርግ ይገባል። አሁን ይሄ ጊዜው ጥንቃቄ ልናደርግ፣ ህዝባችንን ልናነቃ፣ አእምሯቸውን ልናዘጋጅ፣ ልናስተምራቸው፣ በተለያየ አይነት አቅጣጫ ደግሞ ይሄንን ህዝቡን የማንቃት ስራ፣ በህዝቡ አቅጣጫ ሰው ጥንቃቄ እንዲያደርግ የተለያዩ አይነት ተሳትፎን እያደረጋችሁ ያላችሁ የሃይማኖት ተቋማት አገልጋዮች፣ የሚገርም በቃ ይሄ ነው ትክክለኛ ልብ፣ ይሄ ነው ትክክለኛ መንፈስ፣ ይሄ ነው ትክክለኛ አእምሮ። በዚሁ ቀጥሉበት። ሁላችንም ተባብረን አጥብቀን እንጾማለን፣ እንጸልያለን። ማድረግ የሚገባንን ጥንቃቄ ደግሞ በማስተዋል እናደርጋለን እንጂ ለሞት ራሳችንን አሳልፈን እየሰጠን፣ እኔ ለምሳሌ የፈውስ አገልጋይ ነኝ። የእኛ ቤተ ክርስቲያን አምልኮ እንዳይካሄድ ከልክለናል። የትኛውም አይነት ፕሮግራሞች እንዳይካሄድ። ለምን? በአንድ ጉባኤያችን እጅግ በጣም ብዙ ሺህ ህዝብ ነው የሚገኘው እና እነዚህ ሰዎች ደግሞ እንዲጎዱብን አንፈልግም። ስለዚህ ወገኖቼ ይሄንን በማስተዋል እርምጃ ልንወስድ ይገባል። አገልጋዮች በሙሉ የሆናችሁ፣ ያደረጋችሁም አላችሁ፣ ያላደረጋችሁ ሰዎች ደግሞ ከዚህ ነገር ተቆጥበን ከመንግስትም ጋር ተባብረን ባወጣው አዋጅ መሰረት እስከዛ ጊዜ ድረስ በግላችን ነገሮችን ብናደርግ መልካም ነው እላለሁ። በጣም እወዳችኋለሁ፣ አከብራችኋለሁ። አጥብቀን እንጾማለን፣ አጥብቀን እንጸልያለን። እግዚአብሔር ደግሞ እየተናገረኝ ነው፣ መልእክትም ሰጥቶኛል። አሁን ተመልሼ ከ1 ከ10 ደቂቃ በኋላ ተመልሼ live እገባለሁ። የእግዚአብሔርን ቃል አስተምራችኋለሁ። እንጸልያለን። ዛሬ መልካምና ድንቅ ነገር ይሆናል። ይህንን መልእክቴን share አድርጉልኝ ለሃይማኖት ተቋማት፣ ለሃይማኖት መሪዎች፣ ለፓስተሮች፣ ለቄሶች፣ ለወንጌላውያን፣ ለአስተማሪዎች፣ ለሼኪዎች፣ በልዩ ልዩ አይነት እምነት ውስጥ ላሉ ሰዎች ሁሉ ይህንን መልእክት ምንም አታመናፍሱ፣ አገልጋዮች አታመናፍሱ። በነገራችን ላይ መጽሐፍ ቅዱስን ማወቅ ያስፈልጋል። መጽሐፍ ቅዱስን ካወቃችሁት መጽሐፍ ቅዱስ ለእያንዳንዱ ነገር ግልጽ በሆነ መልኩ ነው የሚነግረን። ግልጽ በሆነ መልኩ ቅድም እንዳልኳችሁ ኢየሱስ ክርስቶስ ይላል በጊዜው በሰዓቱ በቦታው ነው የሚገኘው። ያለ ጊዜው ያለ ቦታው ያለ ሰዓቱ አይገኝም ነበረ። ስለዚህ እኛም የእምነታችን ጀማሪውና ፈጻሚውን ኢየሱስ ክርስቶስን በመከተል የእርሱን መርህ ነው ልንከተል የሚገባው። እያንዳንዳችን በአግባቡ ከንክኪ መጠበቅ አለብን። አታመናፍሱት፣ ችግር የለውም፣ ኢየሱስ ጌታ ነው፣ ጥሩ ነው። ግን እግዚአብሔር ደግሞ የሰጠንን አእምሮ እንጠቀም። እግዚአብሔር የሰጠንን ጭንቅላት እንጠቀም። እጃችንን በሳሙና በደንብ አድርገን እንታጠብ። ቅድም ነግሬያችኋለሁ። ማድረግ የሚገባንን ጥንቃቄዎች ሁሉ በሁሉ አቅጣጫ ይኸው እንግዲህ ሬዲዮ በሉ፣ ቲቪ በሉ፣ በልዩ ልዩ አይነት አቅጣጫ ብዙ እየተወራ ነው፣ ብዙ እየተባለ ነው። ስለዚህ እኛ ደግሞ የሃይማኖት መሪዎች፣ የሃይማኖት አባቶች፣ እግዚአብሔርን የምናገለግል አገልጋዮች በሙሉ ለመንግስትም እኮ መታዘዝ አለብን፣ መገዛት አለብን። መጽሐፍ ቅዱሳዊን ሮሜ 13ን እንድታነቡ በዚሁ አጋጣሚ አሳስባችኋለሁ። ምንም የሚመጣ ነገር የለም። ለአንድ ወር በሉ፣ ለ2 ሳምንት በሉ፣ ቤተ ክርስቲያን በመዘጋቷ ምንም የሚሆን ነገር የለም። ይልቁኑ ህዝባችን እንዴ ነገ አንድ ላይ ተሰባስበን የማናመልክበት ሁኔታዎች ቢፈጠርስ?
ኢትዮጵያ ውስጥ ቢፈጠርስ እና ህዝባችን በቃ በግሉ ጠንካራ እንዳይሆን አድርገን የሰራ ነው ማለት ነው ጉባኤያችንን። Never፣ እንደዛ ማድረግ የለብንም። የበኩላችንን አስተዋጽኦ ብዙ ሰምቻለሁ። የተለያዩ አይነት ብዙ ቤተ ክርስቲያኖች በአዲስ አበባ ከተማ እንዳልተዘጉ፣ በተለያዩ አይነት ክፍለ ሀገሮች ላይ እንዳልተዘጉ ፕሮግራም እንደነበረ ሰምቻለሁ። Please, please፣ እኛ ማድረግ የሚገባንን ጥንቃቄ እናድርግ። በገዛ እጃችን ጠንቅና ጣጣ አምጥተን ነገ ደግሞ ችግር ውስጥ መግባት የለብንም። አሁን እንጾማለን፣ እንጸልያለን፣ ተገቢውን ጥንቃቄ እናደርጋለን። ከዛ በኋላ ደግሞ የፈውስ ጸጋ ያለን አገልጋዮች በሙሉ ተሰባስበን ይሄ ነገር ከምድሪቱ ላይ በሚጠፋበት ሰዓት የፈውስ ጸጋ እግዚአብሔር የሰጠን ሰዎች ተሰባስበን እነዚህ የታመሙ ሰዎች በያሉበት ስፍራ ሄደን፣ church ብቻ ዘራፍ ከማለት ተሰባስበን ሄደን እዛ እንጸልያለን። ሃሌሉያ! እጃችሁን በድውያን ላይ ትጭናላችሁ እነርሱም ይፈወሳሉ ይላል። ይሄ ለክርስቲያኖች ሁሉ የተሰጠ ስልጣን ነው። በመቀጠል ደግሞ በተለየ መልኩ የፈውስ ጸጋ ስጦታ የተሰጠን ሰዎች ደግሞ ሄደን ለነሱ እንጸልያለን። ጊዜውና ሰዓቱ እስኪደርስ ድረስ ሁሉን ነገር በአግባቡ፣ በስርዓቱ፣ በጥበብና በእውቀት በማስተዋል ልናደርግ ይገባል። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ይህንን መልእክቴን አስተላልፉልኝ። ከ10 ደቂቃ በኋላ ተመልሼ እመጣለሁ። እንማማራለን፣ እንጸልያለን። የናዝሬቱ ኢየሱስ ክርስቶስ ታላቅ ነገር ያደርጋል። ወዳችኋለሁ። I love you so much። ከ10 ደቂቃ በኋላ ተመልሼ እመጣለሁ።